ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ ዮሐንስ ነኝ። ዛሬ የኮምፒውተር ስልጠና ክፍል ሁለቱን ይዤላችሁ መጥቻለሁ። እንደምታስታውሱት የመጀመሪያው ክፍል አንድ እንዴት አርግተን desktop ኣችን ላይ folder create ማድረግ እንደምንችል ነበረ ያሳየኋችሁ። በዚህኛው በክፍል ሁለት የኮምፒውተር ስልጠናችን ደግሞ እንዴት አድርገን አንድ ፋይል ከአንድ folder ውስጥ ወደ ሌላ ቦታ ወይም ወደ ሌላ folder ውስጥ ማስገባት ወይም transfer ማድረግ እንደምንችል አሳያችኋለሁ ማለት ነው። ለቻናል አዲስ የሆናችሁ ሰዎች subscribe በማድረግ አዳዲስ ቪዲዮዎችን ስንለቅ በቀላሉ ማግኘት ይችላሉ። ይህንን ቪዲዮም like ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ። So እንደምናደርገው በመጀመሪያ መላክ የምንፈልገው ፋይል ጋር እንሄዳለን ማለት ነው። Document ኣችን ላይ ከገባን በኋላ መላክ የምንፈልገው ፋይል ለምሳሌ እዚህ local disk E ከሚለው ከነዚህ folder ኦች ውስጥ ወደዚህ ወደ desktop ወዳለችዋ folder መላክ ከፈለግኩኝ ለምሳሌ ላሳያችሁ። በሱ ሁለት አማራጮች አሉኝ ያንን ለማድረግ ማለት ነው። ወደዚህ folder ለመላክ ሁለት አማራጮች ይኖሩኛል። አንደኛው አማራጭ ምንድን ነው? የምልከውን ፋይል ጋር ሄድና ለምሳሌ ኦዲዮ ይህን አንዱን ለምሳሌ ይሄኛውን ኦዲዮ እዚህ ጋር ያለውን ወደዛኛው folder መላክ ብፈልግ እዚች ጋር ሄጄ ራሱ ላይ click አደርጋለሁ። እንደምታዩት ይሄን click ሳደርግ ከላይ ያሉት እነዚህ active ሆነዋል ማለት ነው። መጀመሪያ ላይ ካያችኋቸው በእንትን አልተከፈቱም ነበር፣ ግን አሁን select ሳደርገው አንዱን select ሳደርገው አሁን እነዚህ በርተውልኛል ማለት ነው። መጠቀም እችላለሁ። So አሁን ቀጣይ ምንድነው የማደርገው? Move ስለሆነ የፈለግኩት ከዚህኛው folder ወደ ሌላኛው folder ለመላክ ስለሆነ የፈለግኩት እዚች ጋር move to የምትለዋን እነካታለሁ ማለት ነው። መጥቼ እዚች ጋር copy to የሚልና move to የሚል አለ። Move to የሚለውን አንዴ እነካዋለሁ። ከዛ በመቀጠል እነዚህን folder ኦች ያመጣልኛል። ይሄ ማለት ምን ማለት ነው? ወደ እነዚህ folder ኦች ቀጥታ ብነካ ይገባል ማለት ነው። እኔ አሁን ግን የፈለኩት desktop ላይ new folder የሚለው ቅድም ያሳየኋችሁ folder ስለሆነ ማስገባት የፈለኩት እዚች ጋር መጥቼ choose location የምትላለች መጨረሻ ላይ፣ እሷ ላይ አንዴ click አደርጋለሁ። በመቀጠል እዚህ ጋር desktop ኣችን ላይ ስለሆነ ያለው folder ኡ desktop የሚለውን አንዴ እነካዋለን። እንደምታዩት new folder የምትለዋ folder መታልኛለች ማለት ነው። በመቀጠል እሷ ላይ አንዴ click አደርግና move እለዋለሁ እዚህ ጋር መጥቼ። ከዛ እንደምታዩት move አደረገው ማለት ነው። ለምሳሌ ሄደን እንየው desktop ኣችን ላይ። ይኸው እንደምታዩት ቅድም ባዶ የነበረው folder አሁን move አርግተንበት ፋይል ውስጡ አለ ማለት ነው። እንደምታዩት ይሄ አንደኛው step ነው። ሌላኛው ደግሞ እንዴት ነው? እዛው እንመለስና ለምሳሌ አንደኛውን ሌላውን ደግሞ ሌላ ፋይል በመላክ ደግሞ በሌላኛው መንገድ ላሳያችሁ። ቅድም አንዱ ጋር መተን select አርግተን ነበር ወደዚህ ሄድነው። አሁን ደግሞ የፈለግነው ፋይል ላይ ሄደን right click እናደርግና፣ right click ማለት በ mouse ኣችን በቀኝ በኩል ያለውን አንዴ ስንነካ እነዚህ ኦፕሽኖች ይመጡልናል። በመቀጠል ምንድነው የምናደርገው? Cut ወይም ኮፒ የሚል አለ እዚህ ጋር። ኮፒ ማድረግ ማለት እዚህኛውም ውስጥ ቀጣይ paste ወደምናደርገው folder ውስጥም እንዲኖር ማድረግ ማለት ነው ኮፒ። ይሄኛው cut የሚለው ግን ከዚህኛው folder አንስቶት ወደ ሌላኛው ጋር መውሰድ ማለት ነው፣ ወይም move ማድረግ ማለት ነው cut የሚለው። So እኛ እሱን ስለሆነ የፈለግነው cut የምትለዋን አንዴ እነካታለን። እንደምታዩት ትንሽ blur አድርጓታል። ከዛ በመቀጠል መላክ ወደምንፈልገው folder ጋር እንሄዳለን። ከዛ በመቀጠል ከፍተነው እዚህ ጋር Right click እንላለን ባዶ ቦታ ላይ። ከዛ እዚህ ጋር paste የምትል option ትመጣለች። የትኛውም ባዶ ቦታ ላይ ሄደን እዚህ ጋር ከገባን በኋላ right click ስናደርግ እነዚህ ኦፕሽኖች ይመጡልናል። በመቀጠል paste የምትለዋን አንዴ እነካታለን። እንደምታዩት ያው ቅድም እዛ ጋር select ያደረኳት ኦዲዮ እዚህኛው folder ውስጥ በተሳካ ሁኔታ ገብታለች ማለት ነው። ይሄ ማለት እንደዚህ ቀለል ባለ መልኩ ያው ግንዛቤውና እውቀቱ ከሌላችሁ በዚህ እቺን ቀለል ባሉ ሁለት አማራጮች ተጠቅማችሁ መላክ ትችላላችሁ ማለት ነው። Move ማድረግም ትችላላችሁ። በቀጣይ ደግሞ እንዴት አድርገን አንድን ፋይል ከኮምፒውተራችን ወይም ከ PC ያችን ላይ ወደ flash disk ወይም ደግሞ ወደ memory ያችን እንዴት መጫን እንደምንችል አሳያችኋለሁ ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። ለቻናል አዲስ የሆናችሁ ሰዎች subscribe የምትለዋን በመንካት የቻናሌ ቤተሰብ መሆን ትችላላችሁ። አዲስ ቪዲዮ ሲለቀቅ አያመልጣችሁም ማለት ነው። እንዲሁም ይህንን ቪዲዮ like ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስካገኛችሁ ድረስ ሰላም።